ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ በድጋሚ እጅግ በጣም በጠቃሚ ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ ስለ አስደናቂው ተልባ አስገራሚ የጤና ጥቅሞችን የምንነግራችሁ ይሆናል። ቪዲዮውን እስከ መጨረሻው ከተከታተላችሁ ስለ ተልባ በጣም ጠቃሚ ነገር የምታገኙ ይሆናል። አብዛኛውን ጊዜ ጾም ካልሆነ በቀር አይዘወተርም። ነገር ግን በየዕለቱ ተልባን ብንመገብ የምናገኛቸው አስገራሚ ጥቅሞች አሉ። ይህንንም ጥቅም ሳይንስ ባረጋገጠው መልኩ ለእናንተ አጠር ባለ ጊዜ ውስጥ የምናቀርብላችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው ሁላችሁም like አድርጓቸው፣ ለወዳጅ ዘመዶቻችሁ እንዲደርስ ደግሞ share አድርጉት። እንዲስተካከል እንዲጨመር የምትፈልጉት ሀሳብ ካለ comment ላይ አሳውቁን። ተልባ በሳይንስ የተረጋገጡ አስገራሚ ጥቅሞች እንዳሉት በተደጋጋሚ ተነግሮለታል። የተልባ ጥቅም ከሰውነታችን እስከ ሙሉ አካላታችን አስገራሚ የጤና ጥቅም ይሰጣል። ተልባ ከፀጉር እስከ እግር ጥፍር ድረስ የሚደርስ ሲሆን በእኛ ሀገር የጾም ወቅት ካልገባ በቀር በምግብ ላይ አታገኙትም። አብዛኛውን ጊዜ የጾም ወቅት ላይ ሱፍና ተልባ ይወሰዳል ማለት ነው። እነዚህ ነገሮች ግን ከጾም ወቅት ውጭ ብንጠቀማቸው በጣም ብዙ አይነት ጥቅም ይሰጠናል። ነገር ግን ጤናማ የምግብ አማራጭ በመሆን ሁልጊዜ ማዕድ ላይ መቅረብ ይችላል። ጤንነታችንን፣ ሰውነታችንን፣ ውበታችንን በመጠበቅ ደረጃ እንደ ተልባ እጅግ በጣም ጠቃሚ ምግብ የለም ማለት ነው። ከተልባ ጥቅሞች ውስጥ አንዱን ስናነሳ ለፀጉር እድገትና ጤንነት ተልባ በቫይታሚን የበለጸገ ሲሆን ይህም በፀጉር ላይ የሚደርሰውን ጉዳት በማከም ረጅም፣ ጠንካራና እጅግ በጣም የጠቆረ ከዛም በተጨማሪ አንጸባራቂ ፀጉር እንዲኖረን ያደርገናል። ፀጉራችሁ በተደጋጋሚ ለሚበጣጠስባችሁ፣ ለሚነቃቀልባችሁ፣ በይበልጥ ደግሞ ለሴቶች ተልባን በመጠቀም ለስላሳ ፀጉር ማድረግ ትችላላችሁ። ደረቅ ፀጉር ከሆነ በብዛት የመሰባበር እድሉ የሰፋ ነው። ስለዚህ ፀጉራችሁ እንዲለሰልስና እንዳይሰባበር ተልባን መጠቀም፣ ፀጉራችሁ በአጭር ጊዜ እንዲረዝም ተልባን መጠቀም፣ ፀጉራችሁ ወፍራምና ጠንካራ እንዲሆን ተልባን መጠቀም እንደሚያስፈልግ ጥናቶችም ባለሙያዎችም ይረዳሉ ወይም ይነግሩናል። ተልባ የፀጉር እድገት እንዲፋጠን ያደርጋል። የፀጉር መሰባበርን እንዲቀንስ ያደርጋል። በተጨማሪ ያለ እድሜ የሚመጣ ሽበትን ለማዘግየት ይረዳል። ያለ እድሜ ሽበት እያስቸገራችሁ ላላችሁ፣ ፀጉራችሁ ለሚሰባበር፣ ሽበት በጣም ለበዛባችሁ ተልባን በመጠቀም ይሄንን ማስወገድ ይቻላል። ተልባ በውስጡ ባሉት ቫይታሚን ቢ እና copper ፀጉር ላይ ድርቀት፣ ለፎሮፎር፣ ፀጉር መነቃቀልን ለማስወገድ ይረዳል። ተልባ ውስጥ ቫይታሚን ቢ እና copper አለ። እነዚህ ንጥረ ነገሮች ደግሞ ፀጉራችን ፎሮፎር እንዳይሆን፣ እንዳይሰባበር በከፍተኛ ሁኔታ ጥቅም ላይ ይውላሉ ማለት ነው። የራስ ቅልን ለማሳመርም ይጠቅመናል። አብዛኛውን ጊዜ የራስ ቅላችን በጣም ደረቅ ከሆነ፣ በፎሮፎር የሚጠቃ ከሆነ የራስ ቅል እርጥበት እንዲኖረውና ፀጉር ቶሎ ቶሎ እንዲያመርትም ተልባ ከፍተኛ አስተዋጽኦ ይሰጣል ማለት ነው። ከዛ በተጨማሪ የተልባ ጥቅምን ስናነሳ ለሆድ ድርቀትና ለሆድ መነፋት ከፍተኛ መፍትሄ ሆኖ ያገለግላል። ተልባ በውስጡ ፋይበር ስላለው ሆድን ለማለስለስ፣ ድርቀትን ለመከላከል በከፍተኛ ሁኔታ ጥቅም ላይ ይውላል። የሆድ ድርቀትን የሚያመጡ ችግሮችን ይከላከላል። ሆድን ለማለስለስ ይጠቅማል። አንጀታችን ከተቆጣ እንዲበርድ ያደርጋል። ሆዳችን በተደጋጋሚ የሚነፋ ከሆነ ወይም ምግብ ሳንበላ የመጥገብ ስሜት የሚሰማን ከሆነ ተልባን በባዶ ውስጥ በመጠቀም ከፍተኛ ጥቅም ማምጣት እንችላለን። ማታ ማታ ተልባን ዘፍዝፈን ጠዋት መጠቀም፣ ካልሆነም ተልባን ፈጭተን ዱቄቱን መጠቀም ለእነዚህ ችግሮች ከፍተኛ መፍትሄ እንደሚሰጥ ጥናቶች በተደጋጋሚ አረጋግጠዋል። የሆርሞንን መዛባትን ለማስተካከል በሰውነት ውስጥ የሆርሞን መዛባት ሲኖር በወር አበባ ወቅት ህመም ሲከሰት ከፍተኛ እንዳይሆን ወይም ያ ህመም በቶሎ እንዲድንና እንዲያገግም ተልባን መጠቀም እጅግ በጣም ጠቃሚ ነው። በይበልጥ ደግሞ ለሴቶች በወር አበባ ጊዜ የሚመጣውን ህመም ለማስታገስ ወይም ከዛ ችግር ለመቀላል ወይም ለማቅረፍ ተልባ እንዲጠቀሙ ይመከራል ማለት ነው። ሌላኛው የሆርሞን መዛባትን ለመከላከል ወይም ሆርሞኖቻችን ሲጎዱ ቶሎ ለማዳን አዲስ ሆርሞን እንዲተካ ተልባን መጠቀም ጠቃሚ ነው። በቀን እስከ 3 የሻይ ማንኪያ መመገብ ወይም ከምግብ ጋር ቀላቅሎ መውሰድ እጅግ በጣም ጠቃሚ ነው። የሆርሞን ሚዛኖቻችንን ለማስተካከል፣ በወር አበባ የሚመጣውን ህመም ለመቀነስ እጅግ በጣም ጠቃሚ መሆኑን ተልባ በጥናት የተረጋገጠለት ነው። ሌላኛው የተልባ ጥቅም ስናነሳ የደም ግፊትን ለመቀነስ ይውላል። ተልባ ከፍ ያለ የደም ግፊትን ለመቀነስና ከደም ግፊት ጋር ተያያዥ የሚመጡትን እንደ ስትሮክ ለመከላከል ይረዳል። ከፍተኛ የደም ግፊት ያለባቸው ሰዎች ተልባን አዘውትረው ቢመገቡ የደም ግፊትን ለመቀነስ ከዛም ጋር ተያይዞ የሚመጣውን ስትሮክ ለማቆም ወይም ለመከላከል ይረዳል። ይህ ብቻ ሳይሆን የልብ ህመምን፣ ለከፍተኛ የደም ግፊት ምክንያት የሚሆነውን መጥፎ የኮሌስትሮል መጠንን ለመቀነስ ይረዳናል። ስለዚህ ተልባን ስንጠቀም ከነዚህ ሁሉ አደገኛ ህመሞች ራሳችንን እንከላከላለን ማለት ነው። ሌላኛው የተልባ ጥቅም ስናነሳ የስኳር ህመምን ለመቆጣጠር፣ ተልባ ለኢንሱሊን ወይም የስኳር ህመም ላለባቸው ሰዎች በደማቸው ውስጥ ያለውን ስኳር መጠን የተረጋጋ እንዲሆን፣ እስከ ዘላቂታው የተሻለ የስኳር መጠን እንዲኖራቸው ለስኳር ህመምተኞች እጅግ በጣም በተደጋጋሚ የሚመከርና እንዲመገቡት ወይም ከማዕዳቸው እንዳይለዩት በተደጋጋሚ የሚመከር ምግብ ቢኖር ተልባ ነው። በደም ውስጥ ያለውን የስኳር መጠን መቆጣጠር፣ ማመጣጠን፣ ማመንጨት የሚችለውን ሆርሞን በማስተካከል ከፍተኛ ጥቅም ይሰጣል። ስለዚህ የደም ግፊት ህመም ካለ፣ የልብ ችግር ካለ፣ የደም ግፊት ካለ፣ ኮሌስትሮል ካለ ተልባን በመጠቀም እጅግ በጣም ጠቃሚ ነው። በይበልጥ ደግሞ ለስኳር ህመምተኞች በተደጋጋሚ ይመከራል። ሌላኛው ሳይንስ ካረጋገጣቸውና አስገራሚ ከተባለው የተልባ ጥቅሞች ውስጥ ስናነሳ የአጥንት ህመምን ለመከላከል ተልባ በ omega fatty 3 acid የበለጸገ ሲሆን ይህም ንጥረ ነገር የደም ዝውውርን ለማሻሻል፣ እብጠቶችን ለመከላከል፣ በሰውነት አካባቢ ላይ የሚፈጠሩ እብጠቶችን ለመከላከል፣ አቅምን ለመገንባት ያግዘናል። ተደጋጋሚ ጥናቶች እንደሚያሳዩት ይህ ስብ አጥንታችን ጤናማ እንዲሆን የማድረግ አቅም አለው። አጥንት መሳሳት ችግርን የመከላከል አቅም አለው። ተልባ አጥንታችን ጠንካራ እንዲሆን ከፍተኛ ሚና ይጫወታል። ከዛም በተጨማሪ ባረጡ ሴቶች ላይ በስፋት የሚያጋጥመውን ከባድ የአጥንት ህመምን ለመከላከል እጅግ በጣም ጠቃሚ ነው። እድሜያቸው ለገፋ ወይም አረጡ ለተባሉ ሰዎች ተልባን ቢጠቀሙ አጥንታቸው በቶሎ እንዲጠነክር ወይም የአጥንት ህመም እንዳያጋጥማቸው በከፍተኛ ሁኔታ ጥቅም ላይ ይውላል ማለት ነው። ካንሰርን ለመከላከል በቅርቡ በተደረገ ጥናት መሰረት ተልባ የሚጠቀሙ ሴቶች በጡት ካንሰር የመጠቃት እድላቸውን 20% ይቀንሳሉ። ተልባ ፋይበር ስላለው በጡት ላይ የሚፈጠረውን እባጮች እድገቶችን በመግታት ወይ በማጥፋት ለካንሰር ተጋላጭነታችንን በከፍተኛ ሁኔታ ይቀንሳል። አዘውትረው ተልባ የሚመገቡ ሴቶች 20% በካንሰር የመጋለጥ እድላቸውን ይቀንሳል። በይበልጥ ደግሞ አሁን ላይ ዓለም ላይ እየተስፋፋ የመጣውን የጡት ካንሰር ለመከላከልና የጡት ካንሰር የመያዝ እድላችንን ለመቀነስ እንደሚያስችል ተልባ ጥናቶች ያሳያሉ። ስለዚህ 20% በጡት ካንሰር የመያዝ እድላቸውን ለመቀነስ ሴቶች ተልባን አዘውትረው እንዲመገቡ ጥናቶችም ባለሙያዎችም ያበረታታሉ። ክብደትን ለመቀነስ ተልባ ካለው ቅባት የተነሳ ከትንሽ ምግብ ጋር ሲወሰድ ቶሎ የመገጣጠም ስሜትን ወይም የረሃብ ስሜትን በቶሎ በማስታገስ ክብደትን ለመቀነስ በከፍተኛ ሁኔታ ጥቅም ላይ ይውላል። አብዛኛው ሰዎች ስፖርት ይሰራሉ፣ እንቅስቃሴ ይሰራሉ፣ ወይም በተደጋጋሚ ብዙ ነገሮችን እያደረጉ ክብደት መቀነስ አልቻሉም። ስለዚህ ተልባን ብትወስዱ በፍጥነት ክብደት ለመቀነስ እጅግ በጣም ጠቃሚ ነው። ከዛም በተጨማሪ የሆድ ቁርጠትን፣ የሆድ መንፋትን፣ ያልታሰበ የሆድ ህመምን ለማስታገስ በከፍተኛ ሁኔታ ጥቅም ላይ ይውላል። ይህም የተልባ አስደናቂ ጥቅም ነው። ሆዳችን ህመም ካጋጠመን፣ ቁርጠት ካጋጠመን ተልባን በመጠቀም ማዳን እንችላለን። በ2 ሳምንት ውስጥ ወይም በ2 ሳምንት ውስጥ በተከታታይ ተልባን ብንጠቀም እጅግ በጣም ከፍተኛ ጥቅም ይሰጣል። ተልባ ከላይ እንዳነሳነው ኮሌስትሮልን ይቀንሳል። ጥናቶች እንደሚያሳዩት ከሆነ 3 የሻይ ማንኪያ ተልባን ለወራት መመገብ መጥፎ የኮሌስትሮል መጠንን እጅጉን በመቀነስ አገጋሚ ወይም አመርቂ ውጤት አሳይቷል። ከዚህም በተጨማሪ ከ45 ዓመት በላይ የሆኑ ሴቶች ላይ ጎልቶ የሚታየውን ወይም ከ45 ዓመት ሴቶች በላይ ላይ ጎልቶ የሚታየውን የማረጥ ችግር ለመከላከል ይረዳል ማለት ነው። ከዛ በተጨማሪ ተልባ እነዚህን ሁላ አስገራሚ የጤና ጥቅሞች ሲሰጥ ጉዳትም እንዳለው ወይም መመገብ የሌለባቸው ሰዎች እነማን ናቸው ብለን ስናነሳ 2 ሳምንት ቀጠሮ ያላቸው ወይም ከ2 ሳምንት በኋላ ቀዶ ሕክምና የሚሰሩ ሰዎች ተልባን በፍጹም እንዳይመገቡ ሐኪሞችም ባለሙያዎችም ይናገራሉ። ስለዚህ ከ2 ሳምንት በኋላ ቀጠሮ ያለባችሁ ሰዎች ተልባን በፍጹም ባትመገቡ ይመከራል። ተልባን 2 ሳምንት ቀጠሮ ካለባችሁ ተልባን እንዳትመከሩ በተደጋጋሚ ዶክተሮችም ሐኪሞችም ይናገራሉ ማለት ነው። ስለዚህ ቀዶ ሕክምና የምታደርጉ ሰዎች ተልባን ከእናንተ ማስወገድ አለባችሁ። ከዛ ውጭ ያላችሁ ሰዎች ግን ተልባን በአግባቡ በመጠቀም ከፍተኛ የጤና ጥቅም ማግኘት ትችላላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች ስለ ተልባ አስገራሚ የጤና ጥቅም እንዳገኛችሁ አንጠራጠርም። ቪዲዮዎቻችንን ከወደዳችኋቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።